ያሰማልን፣ ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡረ ባህሪ እግዚአብሔር አምላካችንና አባታችን፣ ዛሬም ቅድስና ቸርነት ፈቅዶልን በቅዱስ ቤተ መቅደስ ያገናኘን፣ በአካለ ሥጋ ያገናኘን፣ በዓይነ ሥጋ ያስተያየን፣ ለሰማያዊ ማዕድ ለሰማያዊ ተሳትፎ ያሳተፍከን፣ የሰበሰብከን፣ ያገናኘን፣ የወደድከን፣ የመረጥከን አንተ ነህና ስምህ ይባረክልን። ጌታ ሆይ፣ በአገልግሎታችን ሁል ጊዜ በመውጣት በመግባታችን ሁሉ አንተ እንድትከብርልን ቅዱስ ፈቃድ ይርዳን። አምላካዊ ጥበቃ አይለየን። አሁንም ቃልህን ንገረን፣ ቃልህን አስተምረን፣ መንገዱን አሳየን። ጌታ ሆይ፣ እንዳንጠፋብህ አምላካዊ መለኮታዊ እንክብካቤ በየጊዜው እንዳይለየን ቅዱስ ፈቃድ ይርዳን። የጠፉትን አንተ ወደ እቅፍህ፣ ወደ ቤትህ፣ ወደ ቅድስና እንድትመልሳቸው ቅዱስ ፈቃድ ይርዳን። አሜን። እንደምን አላችሁ? አሜን። እግዚአብሔር አምላካችን ስሙ የተባረከ ይሆንልን። በዚህ ደቂቃ ትምህርታችን ትናንት ጌታውን በሁለት ወሳኝ ጊዜዎች፣ አንድ በአቅሙ መርዳት በሚችልበት ጊዜ፣ በሌላ ጊዜ ደግሞ መረዳት ብቻ እንጂ ራሱንም ማንም መርዳት በማይችልበት ጊዜ ፈጣሪውን ያገኘውን ሰው እድለኛ ሰው። እኛ ዛሬ የኢየሱስ ክርስቶስን የልጅነት ፎቶግራፍ፣ የኢየሱስ ክርስቶስን እንዲያው እውነተኛ መልኩን የያዘች ፎቶግራፍ ብናገኝ ደስ ይለን ነበር። ለዚህ ነው ሁሉ ኢየሱስ ክርስቶስ የሆነ ያገኘን እየመሰለን ነው። ዝም ብሎ ፊልም ሰራተኛውን ሁሉ፣ የፊልም አክተሩን ሁሉ የጌታ ኢየሱስ ክርስቶስ ፊት ነው፣ ፎቶ ነው እያልን የምንሸከመው። እና ያ ሰው ግን አካለ ኢየሱስ ክርስቶስን ሁለት ጊዜ በቅርብ አገኘው። በሕፃንነቱ አገኘው፣ በመስቀል ላይ አገኘው። በሕፃንነቱ በአቅሙ ጌታውን መርዳት በሚችልበት ጊዜ አገኘው። በመስቀል ላይ ደግሞ መረዳት እንጂ መርዳት በማይችልበት ጊዜ አገኘው። በዚያን ጊዜ እውነቱን፣ በሁለቱም ጊዜ ግን እውነቱን ገለጸ፣ ፍቅሩን ገለጸ። በልጅነቱ አቅም በሚችለው በመርዳት፣ እንደገና በመስቀል ላይ ደግሞ መናገር እስከቻለ ድረስ እውነቱን በመግለጽ፣ እኛ በኃጢአታችን ነው፣ እሱ ግን ኃጢአት የለበትም ብሎ እንደገና ደግሞ የመጨረሻ ንስሐውን፣ አንዳንድ ጊዜ በሞት ላይ እና በሕይወት መፈፈግ ያለ ጌታ ሆይ በመንግስትህ በምትመጣበት ጊዜ አስበኝ። ይቺ የመጨረሻ ንግግሩ ትመስለኛለች። ከዚያ በኋላ መልስ በአካለ ሥጋ ምንም ነገር ሲናገር አንሰማውም። እንዲህ አይነት እድለኛ ሰዎች አሉ። እንግዲህ ህሩያነ እግዚአብሔር ምንላቸው እንደዚህ ናቸው። ተነሳያን ኃጥአን ምንላቸው እንደዚህ አይነት ሰዎች ናቸው፣ ቤተክርስቲያን የምትላቸው ማለት ነው። ውሉደ እግዚአብሔር ምእመናን፣ ጠዋት ስንነሳ በሰላም ያሳደርከን አምላክ በሰላም አውለን ብሎ መጸለይ ቀላል ጸሎት እንዳይመስላችሁ። ቀላል ጸሎት አይደለም። ምንድን ነው የሚያሳየው? አሳዳሪ አዋይ እንዳለን ያሳያል። ምስክርነት ነው። በሰላም ያሳደርከን አንተ ነህ፣ ያንተ ነው። አሁን እኛ ተኝተን በነበርንበት ጊዜ ቅድም ስታነቡት የነበረው የሚጠብቅህ አይተኛም። እኛ ተኝተን ስለነበር ስትጠብቅ ያደርክ አንተ ነህ። እኛ ስንባክን፣ ዝም ብለን ስንራዥ ሙሉውን ቀን ጠባቂም አንተ ነህ። የማሳደሩም የማዋሉም ድርሻ ያንተ ነውና ኃላፊነቱን ላንተ ሰጥቻለሁ ማለት ነው። እውቅናውን ለእግዚአብሔር፣ በአጭር ቋንቋ እውቅናውን ለእግዚአብሔር መስጠት ማለት ነው። ስለዚህ በሰላም አውለኝ፣ በሰላም ያሳደርከኝ አምላክ ተመስገን፣ በሰላም አውለኝ ብሎ መማፀን እውቅናውን ለእግዚአብሔር መስጠት ማለት ስለሆነ እንደ ቀላል ነገር የሚታይ አይደለም። አንድ ቃል እንላለን፣ እንመለከታለን። መጽሐፈ ምሳሌ ምዕራፍ 1 ቁጥር 8 ላይ ልጄ ሆይ የአባትህን ምክር ስማ፣ የእናትህንም ሕግ አትተው የምትል ቃልና ዛሬ የምናያት። ምን አልኩኝ? ልጄ ሆይ የአባትህን ምክር ስማ፣ የእናትህን ሕግ አትተው።
ምክር በአፍ የሚተላለፍ ነገር ነው። የአባትም የእናትም አለ። ምክር በአፍ የሚተላለፍ ነው። ሕግ ደግሞ ምንድን ነው? ሕግ ምንድን ነው? ሕግ በውሳኔ ይሄን አድርግ አታድርግ በቃልም ይደረጋል፣ ግን በውል የሚቀመጥ ነገር ነው። አባት በተለይ በእኛ ባህል ቀድሞ በነበረው ይመስለኛል፣ አንተ ልጅ ይሄን አታድርግ፣ አንቺ ልጅ ይሄን አታድርግ፣ አንተ ልጅ ይሄ ይጠቅምሃል፣ በቁጣም ይሁን በትዕግስት። እናት ግን ምንድን ነው የምታደርገው? እናት ግን የተለየ ነው አሰራሯ። የሚገርም ነገር ነው። እናት ከልጇ ጋር ገና በማህፀን የተጣበቀ ከፍተኛ ግንኙነት ስላላት ለልጇ ሙሉን የህይወት ትምህርት፣ መደበኛ ትምህርት በቃልም በስራም ታስተምራለች። በጣም የሚገርም ነገር ነው። በማህፀን የምታደርገውን ማስተማር እሱን እንተወውና የሚገርመው ነገር ልጆች ከተወለዱ በኋላ ማጥባት ታስተምራለች። ቁሞ መሄድ እንዴት እንደሆነ ታስተምራለች። እንዲሁ ጎላ ጎላ ያለው ነው፣ ሌላውን አልናገርም። ቁሞ መሄድ እንዴት እንደሆነ ታስተምራለች። እንዴት መቀመጥ እንደሚቻል፣ እንዴት መብላት እንደሚቻል፣ እንዴት መጸዳዳት እንደሚቻል፣ እንዴት ንግግር እንኳን መናገር ካቃተን ደግሞ መናገር እንዳለብን፣ እንዴት አድርግ መናገር እንዳለብን እያንዳንዷን እያንዳንዷን ነገር እናት ታስተምራለች። የህይወታችን መደበኛና ቋሚ ትምህርቶች ፊደል መልክዓ ፊደል ብናውቅም መልክዓ ፊደል ባናውቅም ከወላጆቻችን ከእናታችን ያገኘ ነው። አብዛኛው ከእናት የተገኘ ነው። ከዚያ በኋላ መልክዓ ፊደል ማወቅ፣ እዚያ ሌሎች ነገሮች አንዳንድ ነገሮች ተራ ነገሮችን ማወቅ እናት በጥሩ አቀራረጽ የቀረጸችው ልጅ መልክዓ ፊደል ሳያውቅ ዘላቂና ቋሚ ህይወቱን በሚገባ ይዘልቀዋል፣ ይሄደዋል። ስለዚህ የእናት ሕግ በቤት ውስጥ በተለይ የተባረከች እናት በቤት ውስጥ ለልጆቿ የምታደርገው ሕግ እስከ መጨረሻ በየትኛውም ደረጃ ያ ልጅ በየትኛው ደረጃ ላይ ቢደርሱ ያ የእናት ሕግ ጠቃሚ ነውና ከእናት የበለጠ ደግሞ ለልጅ የሚያስብም እውነቱን የሚናገርም እውነቱን የሚያሳይም የሚቆረቆርም ስላለ የእናትህን ሕግ አትተው አለ ወገኖች። ስለዚህ እናት የምታደርገውን አመራር ማክበር ያስፈልጋል፣ ማክበር ያስፈልጋል። አሁን ይህን ስናገር ምናልባት ትዝ የሚላችሁ ልጆቻችሁ እንዴት እንደምታሳድጉ በቅርበት ትዝ ይላችሁ፣ ለልጆቻችሁ እንዴት እንደምትወዳቸው እንዴት እንደምትጠነቀቁ ትዝ ይላችሁ። እስኪ ወደ ኋላ አስቡና ወላጆቻችን ለእኛ እንዴት ይጠነቀቁ እንደነበር፣ እነዚያ የተባረኩ ወላጆቻችን ለእኛ እንዴት ይጠነቀቁ እንደሆነ ግን አስታውሷቸው። ቤተ ክርስቲያን ተጣብቀን መቆየታችን እነዚያ የተቀደሱ ወላጆቻችን ከቤተ ክርስቲያን ጋር በአግባቡ ስላጣበቁን ነው። ቤተ ክርስቲያን እንዴት መምጣት እንዳለብን፣ ልብሰ ነጠላችን እንዴት መልበስ እንዳለብን፣ ጫማችን አውልቀን እንዴት ማድረግ እንዳለብን እኛ አሁን ቤተ ክርስቲያን እንደዚህ ብንደፋፍራትም እነሱ ግን እንደዚህ አልነበረም። እንዲሁም ከዚህ የተሻለ አስለመዱና ወላጆቻችን አጣበቁን። ስለዚህ ምን አለ ሰሎሞን፣ ልጄ ሆይ የአባትህን ምክር አትተው፣ የእናትህንም ሕግ አትርሳ። ስማ፣ የአባትህን ምክር ስማ፣ የእናትህንም ሕግ አትተው አለ። በተለይ ወገኖቼ እድለኞች ከሆን እና የእናትና የአባታችን አቋም ተመሳሳይ እንዴት ጠቃሚ መሰላችሁ? ተመሳሳይ ከሆነ እናትና አባታችን በአንድ መስመር እንድንሄድ ከፈለጉ ካደረጉልን እጅግ እድለኞች ነን። በአንድ መስመር እንድንሄድ ካደረጉን፣ አባት ወደ አንድ እናት ወደ አንድ የምትጎት ከሆነ እሱ በኋላ የሚሆነውን ነገር በጣም ብዙ በጣም ብዙ አይተናል። እሱንን እናታችን እየከፈላችሁት ያለ ብዙ ዋጋ ስላለ እሱ እንደናንተ አልናገርም። እና መጽሐፍ ግን ይላል፣ ልጄ ሆይ የአባትህን ምክር ስማ፣ የእናትህንም ሕግ አትተው። ዛሬ አንድ የእግዚአብሔር ሰው ላሳያችኋለሁ። ዛሬ በዚህ ቀን ወደ ፈጣሪ ወደ ሰማያዊ አገልግሎት የተጠራ የእግዚአብሔር ሰው ታሪክ ላሳያችሁ ነው። በቀላሉ ነው። ይህ ሰው ማህፀኗ የለመለመላት የአንዲት ቅድስት እናት ፍሬ ነው። ቅድስት እናት ፍሬ ነው። ይህ ሰው ቆስጠንጢኖስ ነው። እናቱ ማን ትባላለች?
ቆስጠንጢኖስ ታውቃላችሁ። እናቱ ማን ትባላለች? እናቱ ቅድስት እሌኒ ናት። እሌኒ ንግስት። እሌኒ ንግስትን ታውቃላችሁ ሁላችሁም። ቆስጠንጢኖስ፣ ቅዱስ ቆስጠንጢኖስ የእሌኒ ልጅ ነው። ቅዱስ ቆስጠንጢኖስ አባቱ ቁንስጣ ይባላል። አረማዊ ክርስቲያን ያልሆነ ሰው ነው። ግን ክርስቲያናዊት እናቱ ቅድስት እሌኒ ቆስጠንጢኖስን በእግዚአብሔር ከማያምነው አባቱ ወለደችው። ወልዳው ስታሳድገው ክርስቶስን አሳየችው። በስራ ክርስቶስን አሳየችው። ክርስቶስን አስተማረችው። ክርስቲያናዊ ሕይወትን በሙሉ በጥንቃቄ አስተማረችው። ክርስቶስን እያሳየችው አሳደገችው። አባቱ አረማዊ ስለሆነ ቆስጠንጢኖስን ክርስትና አላስነሳችውም፣ አላስጠመቀችውም። ክርስትና ሳታስነሳው ግን ክርስቲያን አድርጋ አሳደገችው። ተመልከቱ፣ እንዲህ አይነት እድለኛ እናቶች አሉ። ክርስትና ሳታስነሳው ክርስቶስ አድርጋ አሳደገችው። በምንድን ያደረገችው? በእናትነት አካሄዷ፣ በእናትነት መንገዷ ዝም ብላ ክርስትናውን እያሳየችው፣ ክርስቶስን እያሳየችው፣ ክርስቶስን እያስተማረችው፣ ክርስቶስ ጋር በጸሎት ከክርስቶስ ጋር ያጣበቀችው፣ ክርስቶስ ምን እንደሆነ መስቀሉን እያሳየችው፣ ስዕሉን እያሳየችው፣ ያውም እጅግ አስቸጋሪ በነበረበት ጊዜ ክርስትና ሳይነሳ፣ ሳይጠመቅ፣ ሜሮን ሳይቀባ፣ ቅዱስ ቁርባን ሳይቀበል ወይም ምስጢራተ ቤተ ክርስቲያንን ሳይሳተፍ ዝም ብሎ ክርስቲያን አድርጋ አሳደገችው። እግዚአብሔር ደግሞ ይህን ሰው በዚያን ወቅት ቤተ ክርስቲያን እነ ዲዮቅልጥያኖስ እነ መክሲሚያኖስ የሚባሉ በሮም የነበሩ ነገስታት ክርስቲያኖችን እጅግ እጅግ ከፍተኛ ስቃይ የሚያደርሱበት ጊዜ ነበር። እሱ አደገ። እግዚአብሔር እሱን በሀገሩ በአባቱ ሀገር ንጉሥ አደረገው። በአባቱ ሀገር ንጉሥ ሆኖ ተቀምጦ በነበረበት ጊዜ ክርስቲያኖችን የሚወድ፣ ምንም ባይጠመቅ እንኳን የሰዎችን መብት የሚያስከብር ሰው እንደሆነ ሲሰሙ ክርስቲያኖች፣ በሮም ያሉት ስቃይ የበዛባቸው ክርስቲያኖች እባክህ መጥተህ አድነን እያሉ የመስቀልን ቅርጽ ይልኩለት ነበረ። በዚያን እያለ በሚኖርበት ጊዜ አንድ ጊዜ እግዚአብሔር የክርስቲያኖችን ረፍት ሊያመጣ ፈልጎ በጸፈጸፈ ሰማይ ላይ ወይም ደግሞ በሰማይ በህዋ ላይ የመስቀል ምልክት አሳየው። የመስቀል ምልክት አሳየው የሚባለው ቁንስጣ ቆስጠንጢኖስ የሚል ጽሑፍ አሳየው። ይህ ማለት ምንድን ነው? በዚህ የመስቀል ምልክት ጠላትን ድል ታደርጋለህ ማለት ነው። ለመኳንንቱ አማከራቸው። ምንድን ነው ይሄ የመስቀል ምልክት ምን ማለት ነው? መስቀል ምንድን ነው ብሎ ሲያማክራቸው እነሱም አብዛኞቹ አረማውያን ስለሆኑ አልገባቸው አለ። በኋላ የእግዚአብሔር መልአክ ሌሊት በሕልሙ በዚህ የመስቀል ምልክት ጠላትህን ድል ታደርጋለህ ማለት ነው ብሎ ነገረው። ከዚያ በሰራዊቱ፣ በጦር መሳሪያው፣ በሰረገላው ላይ የመስቀል ምልክት አስደረገ። ቆስጠንጢኖስና ዲዮቅልጥያኖስ የሚባሉትን አረማውያን መሪዎች ነገስታት ድል አደረጋቸው። ድል አድርጎ ሮም ገባ። ሮም ሲገባ እናቱ ስታሳይ እያሳየች ያሳደገችውን በህዋ ላይ በቀትር ሰዓት ያየውን መስቀል ክርስቲያኖች ይዘው አሁን እኛ የምንዘምረው መስቀል ኃይልነ፣ መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል ኃይላችን ነው፣ መስቀል ብርታታችን ነው፣ መስቀል መድኃኒታችን ነው እያሉ እየዘመሩ ሮም ተቀበሉት። ከዚያ በኋላ ቆስጠንጢኖስ ሮም በነገሰበት ጊዜ የክርስቲያኖች ቤት ክርስቲያን የአምልኮ ቦታ ይዘጋ ተብሎ ነበረ። የክርስቲያኖች የአምልኮ ቦታ እንዲከፈት አደረገ። የጣዖት ቤቶች እንዲዘጉ አደረገ። ክርስቲያኖች ይናቁ የተናቁ ክርስቲያኖች በዚያን ወቅት ከውሻ ያነሰ የተናቁ ነበሩ። ክርስቲያኖች ማንም ሰው እንዳይንቅ አደረገ። እንዲሁም ክርስቲያኖችን በአረማውያን ላይ ክርስቲያኖች እንዲሾሙ አደረገ። እንደዚያ እያደረገ ክርስትናን ቆስጠንጢኖስ አስነስ መለሰው። ከዚያ ክርስትናን ቆስጠንጢኖስ እየመለሰ በነበረበት ጊዜ እነ በክርስትናው ዘመነ ሰማዕታት የሚባለው የሰማዕታት የክርስቲያኖች የመከራ ጊዜ ሲያልፍ እረፍት በመጣበት ጊዜ ደግሞ በእሱ ዘመን እነ አርዮስ ተነሱ። ደግሞ ከሃዲዎች ተነሱ። ደግሞ ወልድ ፍጡር ነው የሚሉ በእሱ ዘመን ነው 318ቱ ሊቃውንት በቁስጥንጥንያ ተሰብስበው ሃይማኖት አንዲት ናት ብለው አንድ አምላክ ሆነ አሁን የምንጸልየውን ጸሎተ ሃይማኖት የሚባለውን ሃይማኖት አንድ ናት ብለው የወሰኑ ዘሩይ ምስለ አብ በመለኮቱ፣ ወልድ ዋህድ ኢየሱስ ክርስቶስ በመለኮታዊ ባህሪው ከአባቱ ጋር አንድ ነው ብለው የወሰኑ በቆስጠንጢኖስ ዘመነ መንግስት ነው። ቆስጠንጢኖስ ማለት ይሄ ነው። ከዚያ በኋላ እሱ በነገሰ በ11 ዓመት ነው ሶል ጴጥሮስ በሚባለው የሮም ፓትርያርክ ክርስትና የተነሳ ቆስጠንጢኖስ። ተመልከቱ፣ ካደገ በኋላ ክርስቲያን ሆኖ አድጎ ተአያችሁ፣ ምስጢራተ ቤተ ክርስቲያን ሳይሳተፍ እንዲሁ ዝም ብሎ በስርዓት እናቱ የተቀደሰች እናቱ ክርስቶስን አድርጋ ክርስቶስን አሳይታ ከክርስቶስ ጋር አዋህዳ በክርስቶስ በረከት በጸሎት ከፈጣሪው ጋር እያወዳው ይህን ሁሉ ታምር ሰራ። እሱ ነው እንግዲህ እናቱ እሌኒ እሱ ከነገሰ በኋላ የጌታችን የኢየሱስ ክርስቶስ መስቀል የተቀበረበትን ቦታ ሂዳ ኢየሩሳሌም ፈልጋ እንድታገኝ እሱ ንጉሥ በነበረበት ጊዜ ተፈቅዶላት ሄዳ ኢየሩሳሌም መስቀሉ ከተቀበረበት ቦታ አግኝታ መስቀሉ ከተገኘበት በኋላ የጸሎት ቦታውን ሰርታ አሁን ዛሬ ጌታችን ኢየሱስ ተሰቀለበት፣ ተቀበረበት፣ ተገነዘበት፣ ተነሳበት እያልን የምንጎበኘውን ቦታ የሰራችው መጀመሪያ ንግሥት እሌኒ የቆስጠንጢኖስ እናት ናት። እሱ እግዚአብሔር ጸሎቱ እና በረከቱ ይድረሰን። የቤተ ክርስቲያን አምላክ እንደ ቆስጠንጢኖስ አይነት መሪ እንዲያስነሳ ቅዱስ ፈቃዱ ይርዳን። ዛሬ የቆስጠንጢኖስ ዕለተ ዕረፍቱ ነው። ወገኖቼ፣ ሰው መስራት፣ ሰው መስራት፣ ሰውን ማስተካከል፣ እግዚአብሔር የሰጠንን ሰው ሳያበላሹ ሰርቶ አስተካክሎ ለፍሬ ማብቃት፣ እግዚአብሔርን ማስከበር። ዛሬ እግዚአብሔር የሰጠንን ሰው በምንሰራበት ጊዜ የነገዋን ቤተ ክርስቲያን፣ የነገዋን ዓለም፣ የነገዋን የሰው ልጆች ሕይወት መልካም ማድረግ ነው። በጣም አስደናቂው ነገር ይህን ደግሞ ሰውን የመስራት እድል እግዚአብሔር በተፈጥሮ ከማህፀን ጀምሮ ለእናቶች ሰጥቷል። እናቶቼ እግዚአብሔር ይርዳችሁ፣ ፍሬያችሁን ይባርክላችሁ። እንደ ቆስጠንጢኖስ አይነት ሰው እግዚአብሔር እንዲፈጥር ቅዱስ ፈቃዱ ይርዳን። እግዚአብሔር ሁላችንም ያትርፈን። እንጸልያለን።